ሰላም ሰላም የኔ ውዶች፣ እንዴት ናችሁ? ደህና ናችሁ? በአዲስ ቪዲዮ ከች ብያለሁ። አብርሽዬ ፍቅርን እራት ጋበዛት። Oh my God! ከራቱ በኋላ ምን ተፈጥሮ ይሆን የሚለው ነገር በጣም እያሳሰበኝ ነው። ፏድ ደግሞ ፍቅረኛውን ይዞ ከቻሳ ብሏል። ለካ ፍቅረኛ ስለያዘ ነው ፍቅር እየሄደች። ለማንኛውም ሩቲ ደግሞ በዛ እያለቀሰች መታለች። ውይ ውይ ውይ፣ ሶፍት የሚያቀብላት ሰው ራሱ ትጣ። የኔ ምስኪን፣ የኔ ጠንበለል፣ አፈር በበላውልሽ። ውይ ውይ ውይ፣ ረሙ ነው አብሯት። ነገ እንግዲህ ከረሙ ጋር ጠብቁ። ምን አለች? እኔ እኮ አስገድጄው ነው አብሮኝ የሆነ እንዴ አልኩኝ አላልሽም? አረ ወደ ኋላ የሰራሽውን ቪዲዮ ታዲያ አስገድደሽማ ነው አፈቅርሃለሁ አብረህ ካልሆንክ ብለሽ ማለት ነው። እምባሽ እንደ ጎርፍ ሊወስደን እኛን ሁሉ በ comment እባክህ አብርሽዬ እባክህ እባክህ ብለን አይደል የተቀበልና አስገድደሽው እኮ ነው እንዴ። ምን ሆነሻል? የተናገርሽውን ወደኋላ ሄደሽ አስታውሽ። የመርሳት ችግር ሳይዛት አልቀርም። ሰሞኑን ረስታለች በፊቱን እና አስገድጀው የሆነ ይመስል በግድ ከኔ ጋር ሁን ያልኩት ይመስል እንዳታይ እንጂ እኔ ቆንጆ አብረኸኝ ካልሆንክ ብለሽ እሞታለሁ ብለሽ እምባ እንደዚህ እያነባሽ አብረሽ ለሴት ልጅ ክብር የለም ክብር የለም እያለን እባካችሁ ተውኝ፣ ራሴን ላዳምጥበት ራሴን ላዳምጥበት ቢል ኧረ አልሰማህም፣ አንተን ካላገኙ በጭንቅላቴ እተከናለሁ በአንገቴ ገመድ አስገባለሁ ብላ እሺ ብሎ በቃ አብሯት ሆነ። አስገድደሽ ነው ይሄ ታዲያ ሌላ ምንድን ነው? ወዶና ፈቅዶ ነው አይደለም። ዛሬ እንግዲህ ከልጅነት ፍቅረኛው ጋር ፍቅር ደግሞ ዘፈነችለት። ፍቅር የኔ ውድ የኔ ጠንበለል ረጋበይ ግንሽ ማሬ በደስታ ፍንድቅ ብላ ልትሞትብኝ እኮ ነው። ውይ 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 የኔ ውድ እንደው እንደዚህ ለ3 ቀን ለ4 ቀን መሳቀሽ ብቻ በቂ ነው፣ በቂ ነው። እንደው በቃ ተጀምሮ እስከሚያልቅ በሳቅ እሱም እሷም ውይ የኔ ውድ የኔ ቆንጆ እንደው ሳቋ ብቻ እኮ ነው የሚበቃ። አብርሽ እንደው ፍቅርዬን ካገባ ቤት ራሱ መብራት ቢጠፋ እንዳታስብ፣ እሷ ፈገግታዋ ብቻ ብርሃን ነው። ብርድ ልብስ ሆነ የምን መብራት ነው ነው የምትለው። የእሷ ሳቅ እየፈታ በቃ ብርድ ልብስ ሆነ አይንን ግልጥ ስታረግ ብርሃን የት መጣ የብርሃን ስትል የፍቅር ፈገግታ ነው። እና ፍቅር በቃ ፈንዲሻ፣ የእውነትም ፈንዲሻ በእውነት በቃ እሷ ሳቋ ብቻ የሚበቃ ልጅ እኮ ናት የኔ ልዕልት። ደግሞ ፍቅር አያችሁ ፉአድን ጥላው ሄዳ ጥላው ሄዳ እያላችሁ ፉአድ ሌላ ፍቅረኛ ስለያዘባት ነው። አየሽ በፊትም እኮ ተናገረች እኮ የሆነች ሰው ጋር ይሆናል ሁሌም አየዋለሁ ደስተኛ አይደለውም ይሄን ነገር ተውልኝ ብላ በተመልካች ፊት ጠይቀዋለች። አልተውም ሲላት cheat ሲያረግባት ጥላው ሄደች። በቃ ፉአድ ደግሞ እማወጣው ነገር አለኝ። ምንድነው የምታወጣው? በቃ አንተም ፍቅረኛን ይዘህ መጣ እኮ ይኸው እሷ ከመሄዷ ይዛት መጣ። በቃ እንዳንተ ሙስሊም ናት፣ ከእሷ ጋር መሆን ፈልገ ነበር። እቺ እንደ ባጣ ቆየኝ ወይም እንደ መታወቂያ እንደ ስራ ነው የቆጠርካት። ስለዚህ አንተም ሌላ ፍቅረኛ ነበረ ማለት ነው። ስለዚህ እሷም ይህን ስላየች እንደማያዋጣ ስላየች ነው ወደ አብርሽ ሄደች። በቃ ሌላ ምንም አጭር አማርኛ የለውም። ምክንያቱም ከዛ በፊትም እየነገረች ነበር እየነገረች ነበር፣ ግን አንተ አልሰማም አልክ። አልሰማሽም መስሚያዬ ጥጥ ነው ብለህ ድርቅ ስትልባት በቃ ጥላ ሄደች ማለት ነው። እና አብርሽና ፍቅር ዛሬ እራት ጋበዛት። ሩቲ እግዚአብሔር ያጽናሽ የኔ ውድ፣ እግዚአብሔር ያጽናሽ حبيبتي። እራት ጋበዛት እኮ ከዛስ ከዛ ሶዲያ ከመሸስ የት እንሄዳለን አላብርሽ የት እንዴ? ምን አብራችሁ ኑራችኋል? ምን አዲስ ነገር እኮ አይደለም። ከመሸስ የት እንሄዳለን? ሸኛታ ወደ ቤቷ ትሸኛለ ወደ ቤቷ አለች። ለማንኛውም ሩታ እንግዲህ ሴት ልጅ እራት ተጋበዘች ማለት አይዞሽ ትዝታ የዘላለም ስንቅ ነው ይባላል። ትዝታ ዘወትር ወደ እኔ የመጣ እንቅልፌን እንዴት ልተኛ። ኦይ ግጥሙ ቤት አልመታም፣ ግጥሙ ቤት አልመታም። ስመኝ ግጥም አትችይም። ዝም ብለሽ ወሬሽን ለምን አታወሪም? ሰላም አላልሻቸውም እኮ ቤተሰቦችን ለምን ሰላም አታያቸውም? እሺ የኔ ውዶች የኔ ማሮች እንዴት ናችሁ? ዛሬ አልመጣውም፣ ምክንያቱም ዛሬ ጁምአ ነው። ስራ እንደዚህ ነው፣ እንደ remote ወደ ታች ወደ ላይ እንደዚህ ታሽከረክረኝ ነው አለች። ስለዚህ ድክም ስላለኝ ታውኩት፣ በቃ ታውኩት። እስኪ ትንሽ ፈታ በሉ ብያችሁ ነው አልኩትና አሁን ደግሞ ፍቅርዬን እንደዚህ ስትስቅ ስታይ መጣው። ሩታን በዛ እያለቀሰች እንዲ እግዜር ያጽናሽ ሳለላት ባድር እንደው ጦር አይደለም ጦር እኮ ነው እግዜር ያጽናሽ ይባላል። እኔ ምላችሁ subscribe ለምንድን ነው የማታደርጉት? Like ሳታደርጉም እንዴ?
እና የሩታ ሰርግ ቀረ። ዛሬ ሱፍ ለብሰው መጡ። ቀለበት ማድረግ እንግዲህ ራት ተገባበዙ። ይህ በተደጋጋሚ እየተገናኙ ነው። አዲስ አበባን እያዞራት ነው በመኪናው እንደዚህ ፈልሰሰሰስ። Oh my God! ሩታ እያለቀስሽ ሶፍትሽን እየጠረግሽ አይ አፈቅርሃለሁ ካላንተ መኖር አልችልም፣ እናትሽን እየረገጥሽ እናትሽን እየተሳደብሽ ያመጣሽው ብር መኪና ተገዝቶበት ፍቅርዬ ክብሯን አስጠብቃ እናቷን አስከብራ ራሷን አስከብራ መኪና ውስጥ ገባች። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በነገራችን ላይ እኔ ሳወራ የፍቅር ፈገግታ ስለማረከኝ ያልሆነ ነገር ውስጥ እየገባሁ ነው። በደስታ ፍንድቅ እያልኩ ነው ማወራችሁ ማለት እንደ ማርያምን እኔ እኮ ወይኔ ወይኔ እንደ ዛሬ ደግሞ እንደዚህ ብሎ ያለው ብዬ ነው እንዲህ አልጠበኩም። የምር እቺ ደመቁ ሂዳ እንደው ደረቱ ላይ ትለጠፋለች ብዬ በስጋት ሰውነት ያለቀ። ምንም ምን ከዛሬ ነገ እቺ ልጅ እንደው ሂዳ ትለጠፋለች ሂዳ ትለጠፋለች እያልኩ ሰውነት ያለቀ በስጋት። ግን ከፍቅርዬ ጋር እንደዚህ ሆኖ ሳያቸው በቃ እንደዚህ ነው በደስታ ዝልል ፍርጥ ያልኩት። አንቺ ምን አገባሽ የሚል እኮ አይጠፋም። ምን አገባኝ ግን ደግሞ ፍቅርን በጣም ስለምወዳት በልጅነታቸውን በጣም ስለምከታተላቸው ከመጀመሪያ ጀምሬ አብረው እንዲሆኑ ሁሌ ምኞቴ ስለሆነ እችኛው ደግሞ የምታደርገው ነገር ስለማያምረኝ በቃ አብረው እንዲሆኑ ምኞቴ ነው። አሁንም ቢሆን ከዚህም በኋላ ቢሆን አብረው እንዲሆኑ እኔ ሁሌም የዘወትር ጸሎቴ ነው። በቃ ፈጣሪ ሆይ እንደው ፍቅርና አብርሽን አጋባቸው። በእውነት በእውነት። እችኛዋ ሴትዮ ደግሞ ለቅሷን እባክህ አቁምላት፣ እንደው አንድ ጎረምሳ ጣልላት እባክህ ፈጣሪ ሆይ እባክህ። እየመጣች እያለቀሰች አስኮነነችን እኮ አስኮናኝ የሆነ ሴትዮ ሲጀመር ታለቅሳለች፣ አሁንም ታለቅሳለች፣ ነገም እያለቀሰች ልትመጣብን ነው። አስኮነነች። እንዲሁ ሴት ልጅ እምባ ሴት ልጅ አንቺ ሴት ሆነሽ በሴት እንዲህ ታያለሽ ይላሉ comment ላይ። እኔ ምን አልኩ? ምን አልኩ? ክብራችሁን አስጠብቁ። ለወንድ ልጅ አታልቅሱ። ወንድ ቢሄድ ወንድ ይመጣል። ከበደ ቢሄድ በለጠ ይመጣል። ለምንድን ነው እንደዚህ የምታለቃቀሱት እኮ ነው ያልኩኝና ሩታዬ ነገ አንድ ቸከስ እንልክልሻለን። በቃ አታስቢ። ዲ በሞላ ወንድ ምንድን ነው አንቺ እንደዚህ ሲጀመር ካላፈቀርክ ብለሽ አለቀስሽ። አሁን ደግሞ ሌላ ወንድ ጋር ካልሄድኩ ብለሽ ፉን ብለሽ ሄድሽ። ከሄድሽ ደግሞ በቃ ያጣፍጥልሽ የኔ ውድ ይመችሽ። ድሮ እስከምትወጭ ነበር የምጠብቀው። ከወጣሽልኝማ የድሮ ፍቅረኛዬን አመጣለሁ ብሎ አብረሽ የድሮ ፍቅረኛውን ሲያመጣ ለምን አመጣ? ለምን ወጣሽ? ለምን ወጣሽ? ስትወጭ በወጣሽበት በክፍት ቦታው ተተኪ ተተካ። የድሮ እቃዋን ልትወስድ ፍቅርዬ መጣች፣ እቃዋን ወሰደች። አንቺ ደግሞ ቃል መልስም ነው እንዴ ሰው እቃ እንዴ ሰው ገንዘብ ረቃ ስደ አደራችሁ በሌላ ነገር እንዳታዞርብኝ። ገንዘቧን ልትወስድ መጣች፣ ገንዘቧን ወሰደች። ካላስ ጉድ እኮ ነው። እንደ እናንተ ሰዎች ተው አታስቁኝ በእናታችሁ። እኔ በሴት አይሳቅም ይባላል እኮ ይባላል ይባላል እኮ አልሳኩም እኮ ግን በቃ ሳቂ እየመጣ አስቸገረኝ። እና ለማንኛውም ሩታን ቤት ተከራዩላት። የምር ሜዳ ላይ ልትወድቅ ነው፣ ጎዳና ልትወጣላችሁ ትንሽ ነው የቀራት እና አይዞሽ ሩታ፣ እግዜር ያጽናሽ። ፍቅርዬ ደግሞ ሁሌም ሳቂ ፍንድቅድቅ በይ። አብርሽ ከፍቅር ጋር ከሆንክ በቃ ቁመት እያደገ ነው፣ እየወፈርክ ነው፣ እያማረብህ ነው፣ ጥርስህ እየፈገገ ነው። ጥቁር የነበረው ፊትህ ጥቁረቱ ገፎ ቀልተሃል። እንደው ከፍቅር ጋር ሲታይ ቀይ ሆነ። እናንተ አልቀላባችሁ ቀልቷል፣ ቀይ ሆኗል። እና ይመቻችሁ። በእውነት እኔ እናንተ ካላችሁ ሁሌም ደስተኛ ነኝ፣ እስቃለሁ። በቃ መጥፎም ደህናም ስታደርጉ እስቃለሁ። ትናንትም ስታስቁኝ ነበር፣ አሁንም አሳቃችሁ።